የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል እንዳሻው ጣሰው የድምፃዊ ሀጫሉ ሁንዴሳን አሟሟት በተመለከተ ለሀገር ውስጥ መገናኛ ብዙሃን አመሻሹ ላይ መግለጫ ሰጥተዋል። ኮሚሽነሩ በመግለጫው ላይ እንደተናገሩት ድምፃዊ ሀጫሉ ሁንዴሳ ከመኪናው ወርዶ እንደተመለሰና ወደ መኪናው ከገባ በኋላ ተጠርጣሪዎቹ የመኪናውን በር ከፍተው በጥይት መተውታል ብለዋል። ድምፃዊው ከመኪና ለምን ወርዶ እንደተመለሰ ኮሚሽነሩ የተናገሩት ነገር የለም። ኮሚሽነር ጀነራል እንደሻው በወንጀል ድርጊቱ ተጠርጥረው በቁጥጥር ስር የዋሉ ሰዎች መኖራቸውን አስታውሰው በክትትል ስር ያሉም አሉ ብለዋል። የፌዴራል ፖሊስና የአዲስ አበባ ከተማ ፖሊስ ኮሚሽን የምርመራ ቡድን በጋራ ማዋቀራቸውን የገለጹት ኮሚሽነሩ ቀን ከማታ መረጃዎቹን ሳያጠፉ ከወንጀል ስፍራ አስፈላጊ መረጃዎችን ለመውሰድ እየሰሩ መሆናቸውንም አክለው ገልጠዋል። አክለውም ከእነሱ ጋር የተያያዙ ጉዳዮችን በማጣራት በአጭር ጊዜ ለሕብረተሰብ የበሰለ መረጃ እናቀርባለን ብለን እናምናለን ብለው ኮሚሽነሩ ገልጠዋል። የወንጀሉ አፈጻጸም የተደራጀና የረቀቀ ስለሆነ ትዕግስት የሚጠይቅ ነው ያሉት ኮሚሽነሩ ተጽዕኖ ፈጣሪ የሆኑ ግለሰቦች ላይ ግድያ የሚፈጸምባቸው ምክንያቶች አንዱ አገር ትርምስ እንድትገባ ነው ብለዋል። ስለዚህ ይህንን ምርመራ በጥንቃቄና በጠንካራ መርማሪዎች መድበን ማጣራት ስራውን በስፋት እየሰራን ነው የምንገኘው በማለትም አስረድተዋል። ኮሚሽነሩ በድርጊቱ የተቆጡ ወጣቶች የሰላማዊ ዜጎችን ንብረት በአዲስ አበባ ከተማ ጨምሮ በተለያዩ የሀገራችን ክፍሎች እያወደሙ እንደሆኑ መረጃው ደርሶናል በማለት በዚህ መሰል ድርጊቶች ስህተቶች መሆናቸውን ጠቁመው እያንዳንዱ እርምጃዎች ኃላፊነትን በተሞላበት መልኩ መሆን አለበት በማለት መልእክት አስተላልፈዋል። ይህ ማለዳ ሚዲያ ነው። የድምፃዊ ሀጫሉ ሁንዴሳ አስከሬን በጸጥታ ኃይሎች ታጅቦ ወደ አምቦ ተወሰደ። ዛሬ ንጋት ላይ የአርቲስት ሀጫሉ ሁንዴሳ አስከሬን በርካታ አድናቂዎችን ታጅቦ ወደ አምቦ ሲያመራ የነበረ ቢሆንም ቀብሩ መፈጸም ያለበት አዲስ አበባ ነው የሚሉ ተቃውሞዎች መሰማታቸውን ተከትሎ አስከሬኑ ወደ አዲስ አበባ እንዲመለስ ተደርጎ ነበር። ወደ አዲስ አበባ ከተመለሰም በኋላ አስከሬኑ ስታዲየም አቅራቢያ በሚገኘው የኦሮሞ ባህል ማዕከል እንዲያርፍ ተደርጎ ቆይቷል። ከዚያም አስከሬኑ ወደ አምቦ በሄሊኮፕተር ተጭኖ ወደ አምቦ ከተማ በቅርብ ርቀት ወደሚገኘው ሆሚቾ አሙኒሽን ኢንጂነሪንግ ኢንዱስትሪ መወሰዱን ተነግሯል። የኦሮሚያ ክልላዊ መንግስት ርዕሰ መስተዳድር ከደቂቃዎች በፊት በክልሉ መገናኛ ብዙሃን ላይ ቀርበው ዛሬ ንጋት ላይ አስከሬኑ ወደ አምቦ እየተወሰደ ሳለ ከቤተሰብ ፍላጎት ውጪ ወደ አዲስ አበባ እንዲመለስ ተደርጓል ብለዋል። አቶ ሽመልስ ጨምረው አስከሬኑ በቤተሰብ ጥያቄ በሄሊኮፕተር ተጭኖ ወደ አምቦ እንዲመለስ መደረጉንም ተናግረዋል። የኦሮሚያ ክልል መስተዳደር ሙሉ ኃላፊነት ወስዶ ከቤተሰብ ጋር በመመካከር የቀብር ስነ ስርዓቱ እንደሚያስፈጽም የክልሉ ፕሬዝዳንት ጨምረው ተናግረዋል። የአምቦ ከተማ ነዋሪ ለቢቢሲ እንደተናገሩት አስከሬኑ በሄሊኮፕተር ከአምቦ በቅርብ ርቀት የሚገኘው ሆሚቾ አሙኔሽን ኢንጂነሪንግ ኢንዱስትሪ የደረሰው ከአንድ ሰዓት በፊት 9 ሰዓት ገደማ ነበር። ከሆሚቾ ወደ አምቦ የመጣው በአንድ አምቡላንስና በአንድ ፓትሮል መኪና ታጅቦ ነው። አሁን አስከሬኑ ወላጆቹ ቤት ይገኛል ሲሉ ተናግረዋል። ሌላው የከተማዋ ነዋሪ አስከሬኑ ያለው አባቱ ቤት ነው፣ እዛ ሄጄ እየተመለስኩ ነው ሲል ለቢቢሲ አረጋግጠዋል። ይህ ማለዳ ነው። ከኛ ጋር ስለነበራችሁ ከልብ እናመሰግናለን።